አጠገባችሁ ያለው ሰው ጨብጡትና ያንተ ያልሆነው ካንተ ጋር አይቀጥልም በሉልኝ። ድገሙ፣ ድገሙ። ያንተ ያልሆነ ካንተ ጋር እስቲ ጮክ በሉና አይቀጥልም በልስ። እዚህ ከአላባ ከተማ ላይ ጠዋት የሚሸኝ ነገር አለ። ይሸኛል ብላችሁ አውጁት። ከቤትህ ላይ በሉት፣ ከጤንነትህ ላይ፣ ከከተማ ላይ መርገም፣ ጭንገፋ ዛሬ ይሸኛል፣ ይሸኛል፣ ይሸኛል። ቀኝ እጃችሁ ከፍ አድርጉና ይሸኛል በሉ። እሺ፣ ዘፍጥረት ምዕራፍ 21ን አውጡ። ዘፍጥረት ምዕራፍ 21፣ ምዕራፍ 21 ቁጥር 1 ላይ ምን ይላል? እግዚአብሔር እንደተናገረ ሳራን አሰባት አደረገላት ይላል። እግዚአብሔር እንደተናገረ አላባን አሰባት። ጮክ በሉና አላባ የኢየሱስ ናት በሉስ። እግዚአብሔር ምንድን ነው የሚላችሁ? ያንተ ያልሆነው ነገር ካንተ ጋር፣ ጮክ በሉና እጃችሁ ከፍ አድርጋችሁ አይቀጥልም በሉስ። እግዚአብሔር እንደተናገረ ሳራን አሰባትም እንዲሁ አደረገላትም። ሳራም ጸነሰች። እግዚአብሔርም በተናገረው ወራት ለአብርሃም በእርጅናው ወንድ ልጅ ወለደችለት። አራት ነጥብ። እስኪ ወለደችለት በሉ እስኪ። አላባ፣ አላባ ስሙኝ፣ ታላላቅ ኃያላኖች ዛሬ ከዚህ በኋላ የሰማይ አምላክ እግዚአብሔር እንዲህ አለኝ፣ ትላልቅ የፈውስ አገልጋዮች፣ ትላልቅ የተማሩ ዶክተሮች፣ ሳይንቲስቶች፣ ትላልቅ የተማሩ አገር የሚመሩ ትላልቅ የእግዚአብሔር ሰዎች ከዚህ ከተማ ዛሬ ይወለዳሉ። እስኪ አንድ ሰው ጮኾ አሜን ይበለኝስ። በእርጅናዋ ወራት ይላል። ለአብርሃምም በእርጅና ወንድ ልጅ ምን አለች? ወለደች። አብርሃምም የተወለደውን ሳራ የወለደችለትን ልጅ ስም ይስሐቅ ብሎ ጠራው። አብርሃምም ልጁን ይስሐቅን እግዚአብሔር እንዳዘዘው በስምንተኛው ቀን ምን አደረገ? ገረዘው። አብርሃምም ልጁን ይስሐቅን በተወለደለት ጊዜ የ100 ዓመት ዕድሜ ነበረው። ሳራም እግዚአብሔር ሳቅ አድርጎልኛል፣ ይህን የሚሰማ ሁሉ በእኔ ምክንያት ምን ይበል? ቁጥር 8 እንደዚህ ይላል። ሕፃኑም አደገ፣ ጡትንም ከመጥባት ምን አለ? ተቋረጠ። አብርሃምም ይስሐቅ ጡት ባስጣለበት ቀን ታላቅ ግብዣ አደረገ። ሳራም ግብፃዊቱን አጋር ለአብርሃም የወለደችለት ልጅ ሲስቅ አየች። አብርሃምን ይህችን ባሪያዋን ከነ ልጇ ምን አድርግልኝ? ስደድልኝ። የዚህችን ባሪያ ልጅ ከልጄ ጋር ምን አይልምና ከይስሐቅ ጋር አይወርስምና አለችው። ይህም ነገር ለአብርሃም ዘንድ ስለ ልጁ እጅግ ችግር ሆነበት። ቁጥር 12፣ እግዚአብሔርም አብርሃምን አለው፣ ስለ ባሪያ ስለ ብላቴናም አትዘን፣ ሳራ የምትልህን ቃል ሁሉ ስማ፣ ዘርህ በይስሐቅ ይጠራል። በደንብ ስሙኝ፣ ጆሮ ያለው ይስማኝ። በዘፍጥረት ምዕራፍ 11 ላይ የምታዩት ታሪክ እግዚአብሔር ዘፍጥረት 12 ላይ አብርሃምን ከአባቱና ከዘመዶቹ ቤት ይዞ ከወጣ በኋላ ከመውጣቱ በፊት አንድ ቃል ገብቶለታል። እግዚአብሔር ታላቅ ሕዝብ አደርግሃለሁ፣ አበዛሃለሁ፣ ባንተ ዘርህ ይጠራል፣ ካንተ ጉልበት የሚወጡት ነገስታቶች ናቸው ብሎ የሚገርም የተስፋ ቃል ሰጠው። ለማ? እግዚአብሔር ለአብርሃም የተስፋ ቃል ሰጠው። በሚገርም ሞቅ ባለ ተስፋ ቃል ወጣው። አብርሃም በብር በወርቅ እባርክሃለሁ አለው እግዚአብሔር። የሚገርም ነገር ነው። እና እግዚአብሔር መቼስ እንደተናገረው በዘፍጥረት ምዕራፍ 13 ላይ፣ ዘፍጥረት ምዕራፍ 13 ላይ እግዚአብሔር አብርሃምን በብርና በወርቅ ምን አደረገው ይላል? ባረከው። ደስ የሚለኝ ቃል ነው። ባረከው ይላል። አብርሃም ደስ አለው። የኔ መጠራት እውነተኛ መጠራት ነው። የኔ መጠራት እውነተኛ የእግዚአብሔር መጠራት ነው ብሎ በቃ ያዙኝ ልቀቁኝ አለ። ዘፍጥረት 14 ላይ ወንድሙን ሎጥን ከአምስት ነገስታቶች አስጣለ። ዘፍጥረት 15 ላይ ደግሞ እግዚአብሔር በምዕራፍ 15 ቁጥር 1 ላይ እንዲህ አለው፣ አብርሃም፣ አብርሃም አለው፣ አትፍራ፣ እኔ ለአንተ ጋሻህ ነኝ፣ በፊቴም ተመላለስ፣ ዋጋም እጅግ ታላቅ ነው አለው።
ከዚህ የተነሳ እግዚአብሔር አብርሃምን እንደዚያ፣ አዎ ታላቅ ነው፣ እንዲህ ትላለህ፣ እንዲህ ትላለህ፣ ይኸው ትንቢት ይመጣል፣ ግን ያለ ልጅ እየሄድኩ ነው ያለሁት፣ ልጅ የለም። አንተ ይኸው ልጅ ታላቅ ሰው ትሆናለህ፣ አበዛለሁ ትላለህ፣ ግን ይኸው እያረጀው ነኝ፣ ወደ 100 እየፈረምኩ ነው፣ እየገባው ነኝ። ይኸው ሚስቴ አርጅታለች፣ ወጣቷ ልጆችን እሰጥሃለሁ ብለህ የተናገርከኝ። የሚገርም እኮ ነው። ከዚህ በኋላ አብርሃም ከይስሐቅ ውጭ እኮ ህዝብ ሊወርድ እኮ ነው። ህዝብ ከሳራ ውጭ ሌላ ሴት አግብቶ ሊወልዱላ እኮ ነው በእርጅና ወራት። የሚገርማችሁ ነገር እግዚአብሔር በዘፍጥረት 15 ላይ ተስፋ ቆርጦ ወደ ነበረው አብርሃም መጣ ይላል። ተስፋ ቆርጦ ወደ ነበረው አብርሃም መጣ። አብርሃም ጋር ሳይሆን እግዚአብሔር የመጣው ሶዶምንና ጎሞራ ሊያጠፋ በአብርሃም ደጃፍ ነበር ሲያልፍ የነበረውና አብርሃም ከሩቅ አየው እግዚአብሔርን፣ ሊቀበለው በእርጅና ሮጠ። ቤታችሁ ዛሬ እግዚአብሔር እንዲውል ትፈልጋላችሁ? እስኪ እጃችሁን አሳዩ። በቃ ዛሬ አንድ ነገር ልንገራችሁ። አይታችሁ የማታውቁት ክብር ቤታችሁን አጅቦ ይገባል። ከተስማማችሁ ብቻ ጮኻችሁ አሜን በሉኛ። እኔ የሚገርም ነው። አብርሃም እግዚአብሔርን ይዞ ገባ ይላል። ሶስት ሰዎች ከሩቅ ሲመጣ አየ። ያው የስነ መለኮት አስተማሪዎች፣ የመጽሐፍ አዋቂዎች ሲናገሩ ይህንን ሶስቱ ሰዎች አብ፣ ወልድ፣ መንፈስ ቅዱስ ይለዋቸዋል። አብርሃም ቤት እግዚአብሔር ገባ ዋለ ይላል። አብርሃም በሚገርም ዝግጅት አደረገና እንደዚህ አለ፣ አብርሃም አሁን ልንሄድ ስለሆነ ምን እናደርግልህ አለ። ታውቃላችሁ ብር ወርቅ አለኝ፣ ከብቱ ላሙ፣ ሁሉ ነገር አለኝ፣ ግን ቤቴ ውስጥ ልጅ የለም። እግዚአብሔር የሚምልለትን ሲያጣ በራሱ ምን አለለት ይላል፣ ማለለት። በእውነት የዛሬ ዓመት በዚህ ጊዜ ሚስት ሳራ ወንድ ልጅ ትወልዳለች፣ ስሙንም ይስሐቅ ትላለች። እሱ የብዙዎች ምንድን ነው? አባት ነው። አብርሃም ያን ቀን ደስ አለው። ይሄ ትንቢት የመጣ አያችሁ፣ ፍሬ የሌለ ትንቢት ቢመጣ ምን ያደርግልሃል?
እዚህ ጋር እግዚአብሔር ሲናገረው ያለው የድራማ ትንቢት አይደለም። የሚፈጸም፣ የሚጨበጥ፣ የሚዳሰስ።
እኔ ዛሬ ልንገራችሁ፣ እዚህ ከተማ ትንቢት ያልሰማችሁ ሰዎች የላችሁ። አብዛኞቻችሁ ትንቢት ሰምታችኋል። እዚህ ግቢ ውስጥ ያላችሁ አብዛኞቻችሁ የተስፋ ቃል አላችሁ። ግን የተስፋ ቃላችሁን ያልወረሳችሁ፣ የሰማችሁ ትንቢት ያልተፈጸመላችሁ ለእናንተ መልእክት አለኝ። ትንቢት አርግዛችሁ ለመጣችሁ መቼ ነው ይህንን ትንቢት ሞልዶ የምትሉ? ለእናንተ መልእክት አለኝ። የሰራዊት ጌታ እግዚአብሔር እንደዚህ ይላችኋል፣ ዛሬ ትንቢቱ አካል ለብሶ ወደ ቤታችሁ ይመጣል። የተስማማ ሰዎቹ ከፍ አድርጎ አሜን ይበለኝ። በእኔ ተማምኗልና ስሜን አውቋልና ይጠራኛል። ያ የሰማችሁ ትንቢት ዛሬ ህልም እየመሰላችሁ አይ ለጎረቤት ነው፣ አይ ለከሌ ለኔም አይደል። እግዚአብሔር የቀባኝ ምስክሬ፣ አሁን እጸልያለሁ። እግዚአብሔር አስደናቂ ነገር ህይወታችሁ ላይ ማድረግ ይጀምራል። የተስማማ ሰው ካለችሁ ከፍ አድርጎ አሜን ይበለኝ። ይገርማል። ዘፍጥረት 18 ላይ ቃል ወጣ። ዘፍጥረት ምዕራፍ 21 ላይ ደግሞ መጣ፣ ይስሐቅ መጣ።
አላባ ላይ ኢየሱስ መምጣት አለበት። አጠገቤ ያለው ሰው አላባ ላይ ኢየሱስ መምጣት አለበት በሉስ። አዎ፣ የሚገላግለን ኢየሱስ ሲመጣ ብቻ። ለረጅም ዘመን አብሯቸው የተቀመጠ፣ እድሜያቸው እኩል አብሯቸው ሲገባ ሲወጣ የከረመ፣ ነፍሳቸው መንፈሳቸውን የተቆጣጠረ፣ ህይወታቸውን የተቆጣጠረ፣ ከተማቸውን የተቆጣጠረ፣ ያጎሳቆላቸው፣ አንገት ያስደፋቸው፣ ባዶ ያደረጋቸው፣ ተራ ያደረጋቸው፣ ነፍሳቸውን ያስጨነቀ
ዛሬ በዚህ ቀትር ከፊታችሁ ይዋረዳል።
እጃችሁ ዘርጉና ይዋረዳል በሉኝ። እና ይሄ ልጅ መጣ። ከመጣ በኋላ አብርሃም ይስሐቅን ጡት ባስጣለ ቀን ምን አይነት ግብዣ ይላል? ትልቅ ግብዣ በቤቱ አደረገ ይላል። በዚህ ቀን በአቋራጭ የመጣ እስማኤል ምን ስላለ ሲስቃየ ሲስቃየ። ምንድነው ቤታችሁ ውስጥ ቁጭ ብሎ የሚስቅ መርገም? ምንድነው ልጃችሁ ላይ የተቀመጠ? ምንድነው ኢኮኖሚያችሁ ላይ የተቀመጠ? ህይወታችሁ control ያደረገ መውጣት ያቃታችሁ ነገር ምንድነው?
ህይወታችሁን እየበዘበዘ ያለው ነገር ምንድን ነው? ቤታችሁን እየበዘበዘ ያለው ነገር ምንድን ነው? መልእክት አለኝ። ከዛሬ ማለዳ በኋላ የእናንተ ነገር በቤታችሁ ላይ እኩል ሆኖ የተቀመጠ እስማኤል ከቤታችሁ ይሸኛል። አጠገብ ያለው ሰው ይሸኛል በሉ። እስቲ እጃችሁን ዘርጉና ይሸኛል በሉ። እስከ ዛሬ ካንተ ጋር የተቀመጠ ምንድን ነው? አየች ሳራ። No, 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 no፣ ያኔ ልጅ ስላልመጣ ቦርቋል። አሁን ግን መቦረቅ አይችልም አለ። ቤታችን ውስጥ ሊቀመጥ አይገባም አለ። ስለዚህ እሱንም እሷንም ምን አድርጋት? ሸኛት። ከኛ ጋር ሊቀመጡ አይችልም። ከኛ ጋር ምን ላይ ነው ሊቀመጡ አይችልም። እስኪ ከኔ ጋር በሽታ ሊቀመጥ አይችልም በልስ። ጮክ በሉና ከኔ ጋር በሽታ ሊቀመጥ አይችልም በሉስ። ያመነ ሰው እጁን ከፍ አድርጎ አሜን በሉስ። እስኪ ጩሁና አሜን በሉስ። በኢያሱ መጽሐፍ ላይ ወደዚህ ቃል እመለሳለሁ። ይህ ቃል ስለሚጠቅመኝ በኢያሱ ምዕራፍ 15 ላይ ያለውን ቃል ልንገራችሁ። በኢየሩሳሌምም የተቀመጡ ኢያቡሳውያንም ግን የይሁዳ ልጆች ሊያሳድዷቸው አልቻሉም። ኢያቡሳውያንም እስከ ዛሬ ድረስ በይሁዳ ልጆች መካከል ተቀመጡ ይላል። እነዚህ ኢያቡሳውያን ይጥፉ የተባሉ ኢያቡሳውያን በኢየሩሳሌም በይሁዳ ልጆች መካከል ተቀመጡ ይላል። እስከ ዛሬ ሚነካቸው የለም። እስከ ዛሬ ቤት ውስጥ የተቀመጠ መርገም ምንድን ነው? አላዋ ውስጥ የተቀመጠ መርገም ምንድን ነው? ቤታችሁ ውስጥ የተቀመጠ መርገም ምንድን ነው? እስማኤል ማለት የአብርሃም ቤት ውስጥ የነበረ መርገም ማለት ነው። እግዚአብሔር ወደ እስማኤል ወደ አብርሃም እንዳይመጣ እግዚአብሔርን ያዘገየበት ማለት። እዚህ መጽሐፍ ላይ ደግሞ የምታያቸው እነዚህ ኢያቡሳውያን ደግሞ እግዚአብሔር ሳይፈቅድላቸው ያለ እግዚአብሔር እውቅና ኢየሩሳሌም ውስጥ በይሁዳ ልጆች መሃል ተቀምጦ ነበር ይላል። ቤታችሁ ውስጥ ዛሬ ምንድን ነው የተቀመጠው? ድንኳናችሁ ውስጥ ምንድን ነው የተቀመጠው? ቤተሰባችሁ ውስጥ ምንድን ነው የተቀመጠው? አንዳንዱ ላይ ስኳር ተቀምጧል። አንዳንዱ ላይ ደም ብዛት ተቀምጧል። አንዳንዱ ላይ HIV ተቀምጧል። አንዳንዱ ላይ የተለያየ መርገም ተቀምጧል። ዛሬ ልንገርህ፣ ስም ያለው ስም የሌለው እድሜ ያስቆጠረ ያረጀ ነገር አብሮ ሲወጣ ሲገባ የከረመ ነገር እጃችሁ ከፍ አድርጉና እንዲህ በሉ፣ ይሸኛል። ጮክ በልና ይሸኛል። አውጁስ ይሸኛል ብላችሁ። አዎ ዛሬ መልእክቴ ይሄ ነው፣ ይሸኛል። እጃችሁን ከፍ አድርጉና ይሸኛል በሉ። ጩሁና እጃችሁ ከፍ አድርጉ። አንድ ቃል ልናገር ላያችሁ ላይ ኢያቡሳውያንን ማንም ሊሸኛቸው አልቻለም። ኢያቡሳውያንን ማንም ሊነካቸው አልቻለም። ኢያቡሳውያንን ማንም ሊደፍራቸው አልቻለም። ይኸው አብርሃም ቤት ውስጥም ደግሞ ያለውን እስማኤልን አብርሃም ሊሸኘው አልቻለም። አብርሃም አጋርን ሊሸኛት አልቻለም። እስከ ዛሬ ቤታችሁ እየሳሳችሁ ያስቀመጣችሁት ነገር ምንድን ነው? እዚህ ውስጥ አንዳንዱ በዝሙት ታስሯል፣ አንዳንዱ በመጠጥ ታስሯል፣ አንዳንዱ በብዙ አይነት ሰንሰለት የታሰረ ሰው አያለሁ እዚህ ውስጥ። እግዚአብሔር እንደዚህ ነው የሚላችሁ፣ አሁን እንጸልያለን። እድሜ ሙሉ ያሰረህ ዛሬ ለቆ ይሄዳል። እጃችሁ ዘርጉና ለቆኝ ይሄዳል በሉ። እስኪ ጮክ በሉና ለቆኝ ይሄዳል በሉ። እስኪ ለቆኝ ይሄዳል በሉ። እስኪ ባካችሁ እያሳዘነውም ቢሆን ባይመቸውም አብርሃም እግዚአብሔር እንደዚህ አለ፣ ሚስትን ሳራ የምትልን ስማ፣ በፍጹም ቤት ውስጥ አይቀመጥም አለ። እኔ ቤት ውስጥ መርገም አይቀመጥ የሚል ሰው አለ? እኔ ቤት ውስጥ በሽታ አይቀመጥ የሚል ሰው እኔ ቤት ውስጥ እስኪ እጁን ያሳይ፣ ያወዛውዝ እጁን። እንደ ነቢይ ላያችሁ ላይ እተነብያለሁ። ከዚህ ወደ ምድራችሁ፣ ከዚህ ወደ ከተማችሁ፣ ከዚህ ወደ ቤታችሁ ስትመለሱ እድሜያችሁ ሙሉ ዋጋ ያስከፈላችሁ ነገር እዚህ ግቢ ያላችሁ ቤታችሁ፣ ቤተሰባችሁ ለቆ ይሄዳል። የተስማማ ሰው እጁ ከፍ አድርጎ አሜን ይበለኝ። እጅ ዘርጉና አሜን በሉኝስ። ይሄ አሁን በኢያሱ መጽሐፍ ምዕራፍ 17 ላይ የነገርኳችሁን ቃል ማን ነው እነ ኢያቡሳውያንን አውጥቶ ከኢየሩሳሌም የሰደዳቸው? ይኸው ስሙ። በኢያሱ ዘመን ነው የተቀመጡት። ኢያሱ ተነስቶ እስኪያልፍ ድረስ በኢያሱ መሃል እንኳን መዓት generation ተነስተዋል። ትላልቅ የእግዚአብሔር ሰዎች ተነስተዋል። መዓት ሰዎች ተነስተዋል። ከተነሱ ሰዎች መሃል እነዚህ ኢያቡሳውያን የተባሉ ደግሞ ተራ ቦታ አይደለም የተቀመጡት። ኢየሩሳሌም ደግሞ ዋና የእስራኤል ዋና ከተማ ናት። ዋና ነገር ውስጥ ነው ገብቶ የተቀመጡት። እነዚህ ቁልፍ ቦታ ነው የያዙት፣ ወሳኝ ቦታ ነው የያዙት። እና እነዚህን ደግሞ ሊሸኝ የቻለ ሰው አልነበረም። በሁለተኛ ሳሙኤል ምዕራፍ 5 ላይ አንድ ታሪክ ታያላችሁ። በሁለተኛው ምዕራፍ ሳሙኤል 5 ላይ የእስራኤል ሽማግሌዎችም 12ቱ ሽማግሌዎች ወደ ዳዊት መጡ ይላል። ዳዊትን እንደዚህ ያሉት፣ ያኔ ሳኦል በእስራኤል በነበረ ሰዓት ላይ ስታስወጣና ስታስገባን የነበርክ አንተ ነህ። አንተ የአጥንታችን ፍላጭ የስጋችን ቁራጭ ነህ። ስለዚህ ያል እግዚአብሔር ከአንተ ጋር እንዳለ እናውቃለን አሉና ይላል። ዳዊትን በኬብሮን እንደገና ምን አደረጉት ይላል? ቀቡት ይላል። ዳዊት በሽማግሌዎች እጅ ከተቀባ በኋላ ወዴት ወጣ ይላል? ኢያቡሳውያን የተቀመጡበት መልቀቅ አለባቸው። እነዚያ ርስቱን መልቀቅ አለባቸው። ጽዮንን መልቀቅ አለባቸው አለ። ትላልቅ የእግዚአብሔር ሰዎች ተነስቶ ያልደፈሩትን ዳዊት እንደዚህ አለ፣ አስለቅቃቸዋለሁ አለ። ከአባቶቼ ጀምሮ የተቀመጡ ኢየሩሳሌም ላይ ተቀመጠ። ምን ማለቱ ነው? አያቴ ላይ የተቀመጠ፣ ቅድመ አያቴ ላይ የተቀመጠ፣ ቅድመ አያቴ ላይ የተቀመጠ። አራራራራራ ኢያሱ ቸል ቢልም፣ ሳምሶን ሲነሳ ቸል ቢልም፣ ጌዴዎን ሲነሳ ቸል ቢልም፣ ሳኦል ሲነሳ ቸል ቢልም አለ no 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 no፣ ንጉስ ንጉስ ነው የሚባለው ጽዮንን ሲይዝ ነው አለ። ኢያቡሳውያንን ከኢየሩሳሌም ሲያስወጣ ነው አለ፣ ሲሸኛቸው ነው አለ። ኢያቡሳውያን ማለት ምን አይነት ሰዎች ናቸው ስትሉ ደግሞ እውርና አንካሳዎች ናቸው። እውርና አንካሳ ኢየሩሳሌም መሃል ላይ ተቀምጦ ነበር። ምንድን ነው ቤታችሁ ውስጥ ማይመጥናችሁ ነገር የተቀመጠው? ምንድን ነው ቤታችሁ ውስጥ ያለው ማይመጥናችሁ ማይወክላችሁ ነገር የተቀመጠው? ዛሬ ልንገራችሁ፣ ከከተማችሁም ላይ ከቤታችሁም ላይ እንድንሸኝና እንድናወጣ እግዚአብሔር ልኮናል። ያ ያ ያ ያ ያ ያ ያ ያ በኢየሱስም አምናለሁ። አሁን እጁን ላነሳ ሰው አንድ ትንቢት ተነብያለሁ። ዛሬ ዕለተ እሑድ ማለዳ ላይ አንድ ትንቢት ተነብያለሁ። ዘመንን ሙሉ የበላ የበዘበዘ እባብ ዛሬ ይገደላል። ከአላባ ከተማ ክርስቶስን ለመሸፈን የሚፈልግ፣ ክርስቶስን ለመከለል የሚፈልግ፣ ክርስቶስን ለመጋረድ የሚፈልግ የአውሬው የሉሲፈር መንፈስ አናቱ ይመታ። እጅ ዘርጋና ይመታ በለኛ። አንዴ ሁለት ሶስት። ሟርት ምን ይበል? መተት ምን ይበል? የክርስቶስ ተቃዋሚ መንፈስ ምን ይበል? እጅ ዘርጋና ይመታ በል አንተ ሰውዬ። ያ ያ ያ ያ የሚገርማችሁ ነገር ዳዊት ክብር ተሞልቶ፣ ቅባት ተሞልቶ፣ ኪዳን ተሞልቶ እነዚህ እውርና አንካሳዎችን መሸኘት አለብኛል። ምዕራፍ 5 ቁጥር 6 ከኢያቡሳውያንም ጋር ለመዋጋት ወደ ኢየሩሳሌም ሄደ። እነሱም ዳዊትም ወዲህ ሊገባ አይችልም ብሎ አሰቡ ነበርና ዳዊትም እውሮችንና አንካሳዎችን ካልወጡ በቀር ወደዚህ አትገባም አሉት። ነገር ግን ዳዊትም ይላል ቁጥር 7 ላይ ነገር ግን ይላል፣ ነገር ግን ዳዊትም አምባይቱን ጽዮንን ያዛት ይላል። ነገር ግን አምባይቱን ጽዮንን እግዚአብሔር እንዲህ አለ፣ ያኔ ምድረ በዳ ላይ ማንም ሳይኖር የተናገረህን ቃል፣ ማንም ሳይኖር ያወጀብህን ትንቢት፣ ማንም ሳይኖር እግዚአብሔር አባት እናት አጃቢ ሳይኖር ብር ወርቅ ሳይመጣ ምድረ በዳ ላይ ከበግ እረኝነት የወጣበት ቃል ሊሰራ ማለት ነው። ማንም ያልደፈረበትን ማንም ለመግባት ኢያቡሳውያን ማለት በጣም ከባድ ሰዎች ናቸው። ከባድ ቦታ ላይ የተቀመጡ ሰዎች ናቸው። የሚገርም ነው። ዳዊት ግን እንደዚህ አለ፣ አምባይቱ ጽዮንን ያዛት። አላባ ተይዛለች። አላባ በኢየሱስም ተይዛለች። ከአውሬው እጅ ተይዛለች። ከነፍሰ ገዳይ እጅ ተይዛለች። ከዚህ በኋላ እንተነብያለን። በዚህ ከተማ ላይ የናዝሬቱ ኢየሱስ ከፍ ብቻ ይላል። ልተንብይ በላያችሁ ላይ እኔ አንድ ቃል አወጣለሁ። አንተን ከዚህ በኋላ ስኳር አይደለም የሚይዝ፣ pressure አይደለም የሚይዝ፣ አባት አያትን ያዘ መርገም አይደለም የሚይዝ። ያኔ ምድረ በዳ ላይ ማንም ሳይመጣ እግዚአብሔር የተናገረን ቃል ዛሬ ከዚህ ግቢ ይዘህ ትወጣለህ። የተስማማ ሰው እጁ ከፍ አድርጎ አሜን። አንድ ሰው እጁ ከፍ አድርጎ አሜን ይበለኝስ። ዳዊትም አምባይቱን ጽዮንን በአንተ ዘር ውስጥ በእኔ ዘር ውስጥ ማንም ይዞ የማያውቀውን prosperity፣ ማንም ይዞ የማያውቀውን ብልጽግና፣ ማንም ይዞ የማያውቀውን ታላቅ የተከፈተ በር፣ ማንም ይዞ የማያውቀውን ክብር፣ ማንም ይዞ የማያውቀውን ማን ነው ማን ነው ማን ነው የተቀመጠ ሰው እስኪ ብድግ ብሎ ነገሬን ይዣለሁ ብሎ አሜን ይበለኝስ። እስኪ ይዣለሁ በሉ ጩና፣ እስኪ ይዣለሁ በሉ ጩና። እስኪ ዳዊት አንካሳና እውር አውጥቶ ነው ጽዮንን የያዘው። ኢየሩሳሌም ላይ ለረጅም ዘመን የተቀመጠውን ዘንዶ አዋርዶ ነው የያዘው። የአላባን ከፍታ መያዝ ትፈልጋላችሁ? ከዛሬ በኋላ አላባ ላይ ለረጅም ዘመን ሲሰራ የነበረ ተመቷል። የምድረ በዳው ዘንዶ ተመቷል። የምድረ በዳ አውሬ ተመቷል። ያመነ ሰው አፈስ ያደርጋል። ያዛት ብሎ አሜን ይበለኝ። ውሰዱስ ያዛት ብሎ እሺ፣ እግዚአብሔር የተናገረህን እይዛለሁ ትላላችሁ። እኔ ቃል ሳወጣ እግዚአብሔር የተናገረህን በረከትህን፣ ጤንነትህን፣ ከፍታህን፣ በረከትህን እስቲ ጩና ዘለ አሜን በለኝ። ያው ታምናላችሁ። ከዛሬ በኋላ መንገድ ላይ ይዘኝ ይሁን ያልከው ነገር፣ መንገድ ላይ ይዘኝ ይሁን እንደ ይሄ ነገር ያልሽው ነገር፣ የሰጋሽው ነገር፣ የፈራሽው ነገር፣ ያስደነገጠሽ ነገር፣ የሰራዊት ጌታ እግዚአብሔር እንዲህ አለ፣ ለፈራሽው ነገር አሳልፌ አልሰጥሽም። እኔ የተናገርኩሽ የክብሬ ቃል ይይዝሻል። የተስማማ ሰው እጁ ከፍ አድርጎ አሜን ይበለኝ። አሜን በሉኝ እስኪ።